ባለፈው ጥር ወር ጀምሮ በተከታታይ ለ25 ቀናት ያህል በድግግሞሽ ከ12 ሚሊዮን በላይ የሚሆን ሕዝብ ተሳትፎ ያደረገበት 35 ሺህ ሄክታር ሽፋን ያለው የተለያዩ የአፈርና ውሃ እቀባ ስራዎች ተሰርተዋል ያሉት የደቡብ ወሎ ዞን ምክትል ግብርና መምሪያ ኃላፊ አሊ ሰይድ ናቸው። ቡናን ጨምሮ የደጋና ቆላ ፍራፍሬ እንዲሁም ለደን የሚሆኑ ችግኞች በስፋት የተዘጋጁ መሆኑንም ገልጸዋል። በአርሶ አደር ደረጃ ያለውን ሳይጨምር በችግኝ ጣቢያዎች 1.5 ሚሊዮን የፍራፍሬ ችግኝ ለማዘጋጀት ታቅዶ እስካሁን ከ600 ሺህ በላይ የሚሆኑ ችግኞች ተዘጋጅተዋል ያሉት ምክትል መምሪያ ኃላፊው ቀሪው በቀጣይ ወራት ይጠናቀቃልም ብለዋል። ለአራተኛ ዙር የአረንጓዴ አሻራ መርሃ ግብር 17 ሺህ ሄክታር ቦታ ተለይቶ ካርታ ስራው መጠናቀቁንም ጠቁመዋል። አርሶ አደሮችን ለይቶ የማደራጀትና የጉድጓድ ዝግጅት ስራዎችም በቀጣይ ወራት የሚከናወኑ ተግባራት መሆናቸውንም ምክትል መምሪያ ኃላፊው አመላክተዋል።
በዚህ ዓመት ከ25 ቀን በላይ ወደ 12.4 ሚሊዮን ህዝብ በድግግሞሽ በማንቀሳቀስ ከ35 ሺህ ሄክታር መሬት በላይ በተለያየ አፈርና ውሃ እቀባ ስራ መሸፈን ችለናል። በዚህ ዓመት አትክልትና ፍራፍሬ እና ቡናን ጨምረን ማለት ነው። የፍራፍሬና ቡናን ጨምረን ወደ 1.5 ሚሊዮን ችግኝ እናዘጋጃለን ብለን ያቀድነው እስካሁን ወደ 600 ሺህ ችግኝ የተዘጋጀበት ሁኔታ ነው ያለው።
የቃሉ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ሶፊያ አደምና የኩታበር ወረዳ ግብርና ጽሕፈት ቤት ኃላፊ ጀማል መሐመድ በበኩላቸው በመጪው ክረምት ወራት ለችግኝ ተከላ መርሃ ግብር የሚሆን በመንግስትና በማህበራት ችግኝ ጣቢያዎች እንዲሁም በአርሶ አደር ደረጃ የደንና የፍራፍሬ ችግኞች በማዘጋጀት ላይ መሆናቸውንም ተናግረዋል። በሞዴል ተፋሰሶች ከወጣቶች ስራ ዕድል ፈጠራ ጋር በማስተሳሰር የቆላ ፍራፍሬን ለማልማት በቂ ዝግጅት እየተደረገ ስለመሆኑ የጠቆሙት ኃላፊዎቹ የተከላ ቦታ ልየታና ካርታ ስራው ተጠናቋል ሲሉም አስረድተዋል።
የንቅናቄ መድረኩ ከተፈጠረ በኋላ ወደ ስራ ገባን። በ35 ቀበሌ ጥር 16 የተፋሰስ ስራው ጀምሯል። 956 የተከላ ቦታ እንደቅድ ይዘናል። ይሄም የተከላ ቦታ በ GPS ተነቦ ወደ GIS reading የገባው ወደ 412 ሄክታር የሚሆን የካርታ ስራው አልቆ ለተከላ ተዘጋጅቷል። 4 ሚሊዮን አቅደናል በዚህ አመት ለመትከል።
እንደኛ ወረዳ በዚህ አመት የተፈጥሮ ሀብት የስራ እንቅስቃሴ ውስጥ ገብተን ስራዎች ተሰርተዋል። በየአመቱም የተፈጥሮ ሀብት ስራ ይሰራል። የግድ የተፈጥሮ ሀብት ስራ መስራት ብቻ ሳይሆን biological በሆኑ ስራዎች ደግሞ መሸፈን አለበት። ለዛ ደግሞ ቅድመ ዝግጅታችን በተሻለ ሁኔታ ነው ያለው። በየቀበሌያችን ችግኝ ጣቢያዎች አሉ። የማህበራት ችግኝ ጣቢያ አለ፣ የመንግስት ችግኝ ጣቢያ አለ። ያው ምናልባት ትንሽ በዚህ አመት የሚቸግረን የአገር በቀል ችግኝ ለማፍላት ትንሽ ዘግይተንም ያው ጦርነቱ ትንሽ ተጽዕኖ ስለነበረው ዘግይተንም ስለገባን ከዛ ውጭ ባሉት ግን የመኖ ችግኝ አለ። በተለይ እነዚህ exotic የምንላቸው species ኦችን አፍልተን አሁን በዝግጅት ላይ ያለንበት ሁኔታ ነው።
ወጣት ሰይድ መሐመድ በቃሉ ወረዳ 03 ቀበሌ ነዋሪ ነው። በፊት ምንም ስራ እንደሌለውና ከዓመታት በፊት ግን ከሌሎች ወጣቶች ጋር ተደራጅቶ በተፋሰስ ቦታዎች ላይ ፍራፍሬ ማልማት መጀመሩን ይናገራል። አሁን ላይ ብቻውን እያለማ እንደሆነ የሚናገረው ወጣት ሰይድ 2000 እግር ብርቱካን አልምቶ ምርት እያገኘበት እንደሆነም ይናገራል። በመጪው ክረምት ደግሞ 3000 እግር ማንጎ ለመትከል ዝግጅትም አድርጓል። በአትክልትና ፍራፍሬ በሚያገኘው ገቢም ቦታ ገዝቶ መኖሪያ ቤት እንደሰራ ነው የሚገልጸው ወጣቱ። በዚህም ህይወቱ መቀየር እንደጀመረ የሚናገረው ወጣት ሰይድ ወደፊትም በስፋት አጠናክሮ እንደሚሰራም ጠቁሟል።
ከዚህ በፊት ምንም ነገር የለም። ያው ዝም ብሎ ከዚህ ካልገባ ዝም ብሎ በሰው ቤት ምናምን ነበር የምሰራው። ያው እዚህ ገባሁኝ። ያው ብርቱካን ወደ 2000 አለኝ። እንደገና ማንጎ ደግሞ ዘንድሮ ያፈላሁት ወደ 3000 እንደዛ ናቸው እንትን ያሉት። ያው ፍራፍሬ ያው እንትን እያልኩኝ እያለማሁኝ እንደዚሁ በዚህ ስራ ለምጄ ማለት ነው። ከዛ በማህበር እንትን ብለን ሰርተን ሸጬ ያው ቦታም ገዝቼ ቤት ያው ሰርቻለሁ።
በደቡብ ወሎ ዞን በዘንድሮ ዓመት 35 ሺህ ሄክታር መሬት ላይ የአፈርና ውሃ እቀባ ስራ መከናወኑም ተገልጿል።